ሌላ ማንነት የለኝም፣ ወይም ደግሞ ሌላ የማውቀው ማህበረሰብ፣ ሌላ የማውቀው ቦታ የለም። ተወልጄ የሚያደግኩት እዚሁ ጦራ ነው። ያለው አንድነትና ፍቅር ከምንም በላይ በእኔ አንደበት ተነግሮ ተገልጾ የሚያበቃ ሳይሆን ያለና reality ነው። በተለይ ጦራ ላይ እኔ ግማሹ ቤተሰቤ ስልጤ ነው፣ ግማሹ ጉራጌ ነው፣ majority ው ሙስሊም ነው። በዛው ልክ ደግሞ ክርስቲያን ነው። ስለዚህ የተዋለደና አብሮ የኖረ ማህበረሰብ ስለሆነ ይሄንን ማህበረሰብ እንዴት ትገልጸዋለህ ብትለኝ እኔ ከመማር እኔን ከመነሻ ጀምሮ ያው ፊት ለፊታቸው ያለው high school ከአንደኛ ክፍል ጀምሮ የተማርኩበት ትምህርት ቤት ነው። አስተምሮ ለዚህ ለወግ ማዕረግ ያበቃኝ ይሄ ማህበረሰብ ነው።
ምንም ልዩነት የለም። እኔ አሁን ሙስሊም ቤተሰቦች አሉኝ፣ ክርስቲያን ቤተሰቦች አሉኝ። በጋብቻ ተሳስረናል። በሰርግም እንደዛው ነው። ጋብቻችን ምንም ይሄ ነው ሊባል የሚችለው አይደለም። በጣም ከምትገልጸው በላይ ነው ያለው።
በሰላም ነው የምንኖረው፣ በሰላም ነው ወጥተን የምንገባ። ወጥቶም ሲወጣ በስነ ስርዓት ታቦት ሙስሊሙ ይሸኛል ግማሽ ቦታ ድረስ። እንደዚህ ሆነን ተፋቅረንና ነው ተደስተን የምንኖር ሰዎች ነን።
ከትንሽነታችን ሰፈር ላይ ተወልደን ያደግነው እዚህ ከተማ ውስጥ ከተለያዩ ማንነት እምነት ካላቸው ቤተሰቦች ወገኖች ጋር ነው።
ለምሳሌ ሙስሊም ክርስቲያኑ እንዴት እንደሚተባበር፣ እንዴት እንደሚረዳዳ detail ስትገባ ደግሞ ተጋብቶ ተዋልዶ ያለ ህዝብ ነው። ተጋምዶ ያለ ህዝብ ነው። ስለዚህ ይሄንን ስታይ የማህበረሰብ አብሮ መኖሩ ይሄ የመተሳሰቡ ጉዳይ እንዲህ ባጭር ጊዜ የምንለው አይደለም። መጽሐፍ ማሳተም ትችላለህ። ትልቅ መጽሐፍ ልሰራበት የምትችል ነው።
ካሁን በኖርኩበታል እኛ ተስማምተን በፍቅር ቡና የምንጠጣው አንድ ላይ ነው። ማህበራዊ ኑሮ የምንሄደው አንድ ላይ ነው። ለቅሶ እንኳን እራት የምንወስደው አንድ ላይ ነው። ሳፋችን በአንድ ነው የምንበላው የምንጠጣው።
የኛ ማህበረሰብ ችግር ሲደርስበት የሚደርስ፣ ለችግሩ የሚያነሳ፣ የሚረዳ ማህበረሰብ ነው። የምንረዳዳ ማህበረሰብ ነው። ስንሞት ይቀብሩናል፣ ሲሞቱ እንቀብራቸዋለን። ለቅሶ ሲይዙ እንይዛለን፣ ለቅሶ ስንይዝ ይይዛሉ። ይሄ መልካም እሴታችን አሁንም ቆይቶ ነው ያለው።
ነገሮችን ከዚህ ከሃይማኖትም ጋር ተያይዞ በጣም ተቻችሎ ከመኖር ጋር ተያይዞ ያለው ነገር ምንም እንግዲህ ያደግንበት ነው። እንግዲህ ተወልጄ እኔ አድጌ ልጆች ወልጄ ነው የምኖረው እዚህ አካባቢ። የሚፈጠሩ ችግሮችን በአካባቢው ባህል በአካባቢው ወግ መሰረት ተነጋግሮ በመፍታት ነው እንግዲህ እዚህ የደረስነው እና የሚሰሙ ነገሮች አንዳንዶቹ ከየት እንደመጡ ለማመን የሚከብዱ ናቸው።
እዚሁ ተወልጄ ያደግኩበት ብሔረሰቤም ከስልጤ ህብረተሰብ አንድ ነው እና ትልቅ አንድነት ትልቅ ማህበራዊነት ስንሰራ የቆየን ከኛም በፊት አባቶቻችን ያስቀመጡልን ስርዓት አለ። እንደ ክርስትና መስቀል አለ፣ ጥምቀት አለ፣ ሌሎችም በዓላቶች አሉ። እነኛን በጥሩ ሁኔታ ነው ስናከብር በጋራ ያሉ ወንድሞቻችን በጋራ ሙስሊም ህብረተሰብ ታላላቅ አባቶች በበዓሉ እየተገኙ በጋራ ስናከብር የቆየን ነው። የእነሱን ቅብብል እኛም ደግሞ ተቀብለን በጋራ ነው። አሁንም መውሊድ ሲኖር እኛም ሄደን በጋራ እናከብራለን። እነሱም ክብረ በዓል ሲኖር መጥተው በጋራ ነው የምናከብረው እና በእድርም በለቅሶም በደስታም የጋራ ማህበራዊነት አለን፣ የጋራ አንድነት አለን።
እና በሀዘንም በደስታም አንድ ነን። አብሮ በይነን አብሮ ነው ወጥተን የምንገባው። ተዛዝነን ነው፣ ተሳስበን ነው፣ በፍቅር ነው።
አንድ አይነት ኑሮ ነው የሚኖሩ፣ ተመሳሳይ የሆነ ኑሮ ማለት ነው። ለምሳሌ ትምህርት ቤት ስትሄድ ከ class ጀምሮ ክርስቲያን ተማሪዎች አሉ፣ ሙስሊም ተማሪዎች አሉ። በሁሉም እንትናቸው ተመሳሳይ በሆነ ክርስቲያኑን የሆነ እንትን ሲደርስበት ሄደህ ታጽናናለህ፣ ትዘይራለህ፣ ከነሱ ጋር ትሆናለህ። ሙስሊሙም የሆነ ነገር ሲደርስበት እንደዛው ሙስሊሞች ጋር ሄደህ በዛ ልክ በማህበራዊ ኑሮ ምንም የምትለያይበት ነገር የለም።
በዚህ በመምህርነት ባገለገልኩበት ዘመኔ ውስጥ ያው እንደሚታወቀው ትምህርት ቤት የሁሉም ነው። ዘርን ሃይማኖትንም ቀለምንም የማይለይበት ነው እና በዚህ ውስጥ እንግዲህ በማስተምርበት ዘመን ላይ በርካታ የተለያዩ እምነት ያላቸውን የተለያዩ ብሔር ያላቸውንም ልጆች አስተምሬያለሁ።
ሳስተምር ያው እንግዲህ እነዚህም ተምረው ዛሬ ትልልቅ ቦታ ላይ የደረሱ በርካታ ልጆች አሉ። በክልልም በፌዴራልም በዞንም ደረጃ ላይ በከፍተኛ ኃላፊነት ደረጃ ላይ የሚገኙ ልጆችን አፍርተናል። እና ስናስተምር ያው እኛ ከቀለም ትምህርት እንጂ ሌላ ዘርና ብሔርን በሚለይ መልክ ሳይሆን በኢትዮጵያዊነት በፍቅር በአንድነት ያንን ነው እኔ ባለፍኩባቸው ልጆቹም ጭምር እኔን በአባትነት still ነው የሚጠይቁኝም አሉ ያስተማርኳቸው ልጆች። እና በዚህ መልኩ ነው እንግዲህ እኔ ያሳለፍኩት ነው ብዬ የማምነው።
በእስልምና እምነት ተከታይ ሲሆን እንደዛው ኦርቶዶክሱ ሙስሊሙ ሆኖ አብሮ ነው ቡና የሚጣጣው። ለቅሶም ሲፈጠር ደግሞ እንደዛው ቤተ ክርስቲያን ሄደን እናስቀብራለን። ማለት ሙስሊም በሚሞትበት ጊዜ ደግሞ እዛው ነን፣ ያው ተከትሎ መሄድ ስለማይቻል እዛው ነን እናስቀብራለን። ያው አብረን በዓሉን በደስታ የምናሳልፈው ለቅሶም በዓልም ሰርግም ሲኖር እንደ ራሳችን እንደ ባህላችን ነው የምናሳልፈው።
ኑሯችን በመተሳሰብ በመተዛዘን አብሮ በመብላት አብሮ በመጠጣት በዓሎቻችን በሙሉ የክርስቲያኑም የሙስሊሙም ሌላም በዓል ያላቸው ክፍሎች እዚህ ሊኖሩ ስለሚችሉ በዓሎቻችንን ተሳስበን አብረን በጋራ ነው የምናከብረው። የክርስትና ሃይማኖት ተከታዮች በዓል ሲኖር ሙስሊሙ መጥቶ ያከብራል፣ ይበላል፣ ይጠጣል፣ ያደምቃል። የሙስሊሙም በዓል ሲኖር ክርስቲያኑ፣ ህዝበ ክርስቲያኑና ሌሎችም ሃይማኖት ያላቸው ክፍሎች እንደዚሁ ተሳስበው አብረው በልተው አብረው አድምቀው ነው።
በአገር ባህልም እንዲሰራም ቢባልም አሁን ለምሳሌ እጃቸውን ታጥባችሁ ስጡን የሚል ነገር መጥቶ ነበር። አዎ ያ ትንሽ ቢያንስ ቢሰጡ ችግር አለ፣ ቢሰጡ ጥሩ ነበር። ሌላው ደግሞ ቁርአን ማለት እዚህ ጋር የሚደረገው ሰይጣን ማባረሪያ ነው። እሱም እንዲነሳ ማድረግ አመራሩም ላይ ክርስቲያኑም ካለበት በዛ ትንሽ ቅር ይለኛል። ቱን ሃይማኖት ለማባላት የተነሱ መሰለኝ። ደግሞ መነሻው ወደ እምነት አይደለም የተሄደው፣ በዚህ በልጆቹ ምክንያት ነው።
ምክንያቱም ታይቶ ማይታወቅ ነገር በዚህ በዘመናችን ላይ ግጭት ተፈጥሯል። ይህ ግጭት ምንድነው? የልጆች መታመም፣ ማንነቱ ያልታወቀ ሰው ልጆቻችንን በህመም ላይ ሲጥልብን፣ በዚህ ላይ አብሮነታችን እያጠለሸብን ግለሰቦች እንደሆኑ እናውቃለን እና ፍቅራችንን ቀንሰውብናል። ልጆች ታመውብናል። ልጆች ልጆቻችን ናቸው። እነሱን ለማዳን የሚደረገው ርብርብ እኛም ደጋፊ ነን። እንዳይታመሙብን እንመኛለን።
ስር ነው። ስህሩን እናውጣ ተባበሩን፣ ስህሩን እናውጣ ተባበሩንና የስህሩን መላ እንፍጠር። ልጆቻችን እየታመሙ ነው፣ የልጆቻችንን ነገር እናድርግ ብለው ነው የተናገሩት እያሉ ያሉት የስህር ጉዳይ ስለሆነ ይሄ የሃይማኖት ጉዳይ አይደለም። የሃይማኖት ጉዳይ ቢሆን ሃይማኖቴ ነው፣ ወደ ሃይማኖቴ እኔ እኮ ሃይማኖቴ ሃይማኖቴ ነው። ስህር የሚሰራውን ሰው እኛ ቤተክርስቲያናችን አትፈቅድም። ቤተክርስቲያናችን እምነት አልባም አይደለችም። የጠንቋይ ነገር የሆነ ነገር መጥፎም ስነ ስርዓት ስነ ምግባርም የሌለውን ሰው አታስተናግድም ቤተክርስቲያናችን።
አሁን በሰሞኑ አንዳንድ እንትን የሚደረጉ ቅበት ላይ የሚደረግ የሚሰማ ነገር አለ። ግን ቅበት ላይ ያለው ቤተ ክርስቲያኑ እንዲቃጠል ብሎ እንኳን የፖለቲካ ፍላጎት ያለው ሰው ተልእኮ ሲሰጥ ሄደው የጠበቀው ሙስሊሙ ወጣት፣ ሙስሊሙ የእምነት አባቶች ናቸው። የመከላከያ ሰራዊት ደርሶ እስከሚቀበላቸው ሙስሊሞች ናቸው ቤተክርስቲያኑን ጠብቀው በአካል ይሄን ለማረጋገጥ ተሞክሯል።
እጅግ የሚያሳዝን ነገር ነው የተከሰተው። ምክንያቱም ሰው ሞቷል። እኔ ሀጂ ሙፍቲ ሲናገሩት የምወድላቸው አንድ አባባል ሰውነት ይቀድማል። ሰውነት ማለት ከምንም በላይ ሁሉም ነገር የተፈጠረው ለሰው ልጅ ነው። ሰው ሲኖር ነው ሁሉም ነገር የሚኖረው። ስለዚህ እጅግ በሚያሳስብ ሁኔታ የተፈጠረውን ነገር በጊዜው ማርገብ ማብረድ የሚቻልበት እድሉ እያለ ማብረድ ባለመቻሉ እዚህ ደርሷል።
የሰው ልጅ አጥተናል። ሰው ነው የሞተው። እጅግ በጣም ያሳዝናል።
አይሆን ብለው እኛን የእኛን ስም ለማጠልሸት ፈልገው እንጂ ምንም ነገር የለም፣ ሰላም ነው። አልባሌ ወሬዎች ናቸው እንዳለ አሁን የሚወራው። ወላሂ ምዬ ነግራቸዋለሁ፣ ከኛ የሚገናኝ ነገር አይደለም። እኛ ሰላም ነን፣ ምንም ነገር የለም። ምናልባት የሰላም ሀገር ነች፣ ሊበጠብጧት ፈልገው ይሆናል። እስካሁን ምንም ነገር አልነበረም። የበቀደም ለታውም ንፋስ አላህ ነው ያመጣት። በሙንተርቦ የተነሳ ነው፣ ሌላ ነገር የለም። የተረበሸ ነገር የለም። ከዛ በፊት ጸብ የለም። ሙንተርቦ ተነሳ፣ ሙንተርቦ ለምን ተነሳ ሲባል አለ። ለምሳሌ እኛ ቅደም ተከተሉም አለን። ሄድን፣ ወደዛ ስንሄድ ልክ ቆቶ ደርሰን ስንመጣ ከዚህ በኩል ተኩስ ተከፍተዋል። እዛ ደግሞ ተተኮሰ ብለን ስንሮጥ ወደ ከተማ ነው ተባለ። ተኩሱን ተከትለን ተሽከርክረን ስንመጣ የት ሆነ? መስጊድ ነው። መስጊድ ላይ ነው የሚተኮሰው ተኩሱ። ቀጥታ በጣም ከተማው ላይ እንዳለ ኃይለኛ ተኩስ ነበር። ህፃናት ሳይቀር ተወግቷል። ያስፈራ ነበር ተኩሱ። ከዛ መተን ገባን፣ ዘጋን ቤታችን። ከዛ በኋላ ያለው ነገውንም ሰላም ነው። ይኸው እስካሁንም አለን። ገበያ አንድ ላይ ነው ወጥተን የምንገባው። ሁሉ ነገር በቃ እንደ በፊቱ ነው። ልዩነት የለብንም አሁን ምንም ነገር።
በእርግጥ ሚናራውን በመመታቱ በጣም ነው ያዘንኩት። አንደኛ የእምነት ተቋም ነው፣ መመታት አልነበረበትም እና ለምንስ ያ እንደተመታ አልገባኝም። በምን አይነት መልኩ ተመተው ብቻ ያሳዝናል። ሚናራው ለምን እዛ ላይ ያ የእምነት ተቋም ምን አደረገ ተብሎ ነው የተመታው? ያ አግባብ አይደለም ብዬ ነው የምወስደው። አንደኛ አስፋልቱን አልፈስቴ ለከተማችን ውበት ነበር። ሚናራው በመመታቱ በጣም ነው የሚያሳዝነው።
ይሄን ፖለቲካ ስለለቀቁ ብቻ ስልጤ ዞን ላይ ያለውን ክርስቲያን ከሙስሊሙ ነጥሎ ማውጣት ማለት እጅግ በጣም ከባድ ነው። እንደ አጥንትና ስጋን እንደ መለያየት ይከብዳል በእኔ እንትን ማለት ነው። ምክንያቱም ለምሳሌ የክርስቲያኑ ልጅ የሙስሊሙን ልጅ በጋብቻ ተሳስረዋል። አራት አምስት ልጅ ወልደዋል። እነኚህን ሰዎችን አሁን እንዴት አድርገህ ነው የምትለያቸው? ወደ እስልምና መጥተው የተጋቡ ባልና ሚስት እንዴት አድርገህ ነው ልትለያይ የምትችለው? ማንን ነው ወዴት የምታባረው? አሁን በዚህ እንትን የተኛውም አይነት ፖለቲካ እንትን ቢሰራ በማህበረሰቡ ውስጥ አላስፈላጊ የሆነ ቁርሾ ለመጣል እንጂ የተኛውንም እምነት ተከታይ አፈናቅሎ ወደ ሌላ እንትን መውሰድ ይከብዳል።
እንደ ማህበረሰብ ችግር የለብንም። ምናልባት በግለሰቦች ዘንድ የሚፈጠሩ አልገጠመኝም፣ የሚፈጠሩ ነገሮች ሊኖሩ ይችላሉ። ይሁን እንጂ እንደ ማህበረሰብ የሚገጥሙን ችግሮች ካሉ፣ በማህበራዊ ህይወታችንም አብሮነት የሚያስፈልጋቸው ጉዳዮች ካሉ ለነዚያ ነገር ቅድሚያ ስንሰጥ ብሔርና እንዲሁም ሃይማኖት ተመዳድበን ምናምን አይደለም።
እንደ ማህበረሰብ ያ የሆነ ነገር አይደለም። በስሜት የሆኑ ነገሮች ተቀስቅሰው በዛ እርምጃ በዛ ሂደት ውስጥ ወደ ሌላ ነገር በአጋጣሚ የተገባበት ነገር ካልሆነ በስተቀር ይሄ አካባቢ የአንዱን እምነት ያው ይሄ አካባቢ ሙስሊም የበዛበት እንደመሆኑ መጠን እንኳን እንደ ሌላው አካባቢ እንኳን አቃፊ ነው ምናምን የሚባል ሳይሆን ራሱ የአካባቢው ሰው ሆኖ የሚኖርበት ነው። እዚህ ያለው አብዛኛው ማህበረሰብ ሙስሊም እንደመሆኑ አቃፊ ነው ሳይሆን ክርስቲያኑ በሙስሊሙ ልክ act የሚያደርግበት፣ በሙስሊሙ ልክ መብቱ የሚጠይቅበት፣ politically ምንም በማህበራዊ መልኩ የሚጠይቅበት፣ ፕሮቴስታንት አማኙም ከሙስሊሙ ጋር የዝቅተኝነት ሳይሆን በእኩልነት ደረጃ የሚኖርበትና ራሱን መብቱንም ሲጠይቅ ማህበራዊ ህይወቱንም በሚያስተናግድበት ሰዓት በሚያስተናግድበት ጊዜ እንደ አካባቢው ሰው እንደ ሙስሊሙ እንጂ ከዛ በታች አንዱ majority ስለሆነ አንዱን እንትን የሚጫንበት ወይም ያ የበታች ሆኖ የሚኖርበት ነገር አይታይም።
አብሮ መኖር ምን ያህል ጥቅም እንዳለው፣ በአብሮነት ምን ያህል መለወጥ እንደሚቻል፣ ምን ያህል ማደግ እንደሚቻል፣ ምን ያህል መተጋገዝ እንደሚቻል ያደግንበት ነው። ስለዚህ አሁን እንደዛ አይነት ፈርጅ እንዲኖረው፣ እንደዛ አይነት ነገር፣ እንደዛ አይነት image እንዲኖረው፣ በሃይማኖት ሰው እንደሚጠላ፣ በብሔሩ እንደሚጠላ ነገር መደረጉ እኔ ተገቢ አይደለም የሚል እምነት ነው ያለኝ። ያለው እውነት ደግሞ እንደዛ አይደለም። እንደዛ አይደለም። ብዙ ነገሮች ተፈጥረዋል። ከዚህም በፊት የተፈጠሩ አጋጣሚዎች አሉ። እነዛ የተፈጠሩትን አጋጣሚዎች እኔ በጣም በጣም ያዘኑ ሰዎች፣ በጣም የደነገጡ ሰዎች፣ በጣም ከኛ በላይ feel ያደረጉ ሰዎችን አስታውሳለሁ። ስለዚህ ማህበረሰቡ እንደዚህ ያደርጋል ወይም ደግሞ ሃይማኖትን ይለያል ምናምን የሚለው ነገር ተገቢም አይመስለኝም። እኔ አልስማማበትም። ምክንያቱም ተወልጄ አድጌበታለሁ ብያለሁ። ተወልጄ አድጌበታለሁ፣ ወልጄበታለሁ፣ ስራ ተምሬ ስራ ይዣለሁኝ። በፍጹም ባገለለ መልኩ የሚባል ነገር የለም። እንደዚህ አይነት ነገር እኔ እንደዛ አይነት image ም እንዲኖር የሚፈለግ ከሆነ ትክክል አይደለም የሚል እምነት አለኝ። ምክንያቱም
ይሄ እሳቤ ነው ዋጋ እያስከፈለን ያለው። ይሄንን አስተሳሰብ መቅረፍ መቻል አለብን። የግለሰቦች ግጭት ግለሰቦች ጋር መቆም አለበት። የሆኑ ሰዎች ሀሳብና ፍጅት በነዛ ሰዎች ውስጥ block መደረግ መቻል አለበት እንጂ አልፎ ወደ ማህበረሰብ አልፎ ወደ እምነት መሄድ መቻል የለበትም የሚል ነገር አለ። እያጣን ያለነው ያንን አንድነት ስለሆነ
የመፍታት እንቁ የሆነ ባህል እንዳለው ነው የማውቀው።
በተቻለ መጠን እባካችሁ ሚዲያ ላይ የምትወጡ ሰዎች እንደ ስልጤ የስልጤ ማህበረሰብ አታጠልሹ። የጥቂት አጥፊዎች በየትኛውም ብሔረሰብ ውስጥ ሊኖሩ ይችላሉ፣ በየትኛውም እምነት ውስጥ ሊኖሩ ይችላሉ። እነዚህን አካላት ለይቶ መውቀስ፣ እነዚህን አካላት ለይቶ ማስተማር አንድ ነገር ነው። እንደ አጠቃላይ ማህበረሰብን መውቀስ፣ ማህበረሰብን ማውገዝ ግን እዛው አብሮ ለተዋለደውና ለሚኖረው ማህበረሰብ አለመጨነቅ ነው ብዬ ነው የማስበው።
ሃይማኖትን መነሻ አድርጎ ትንኮሳ መፈጸምም አያስፈልግም። በተለይ ውጭ ሆነው ስለዚህ ጉዳይ ሳያውቁ እንደ ህግ ባለሙያነቴ ለምሳሌ ኢሰመጉ ያወጣው መግለጫ ፍጹም ከእውነት የራቀ፣ እኔ structural organization ኑን ጭምር ለማየት ሞክሬያለሁና ጥርጣሬ አደረብኝ። ሰብአዊ መብት ከሆነ ሙስሊምም ሰብአዊ መብት አለው፣ ዜጋ ነው። ክርስቲያንም አለው። ክርስቲያን ኦርቶዶክስ ብቻ እንደተጎዳ አድርጎ ሙስሊም እንዳልተጎዳ አድርጎ የሰጠው መግለጫ አንደኛ መሬት ያለን መረጃ መነሻ ሰማው ተብሎ መረጃ አይሰጥም። እንደ ህዝብን እንደ ህዝብ እንዲጠላ ያደርጋል፣ ጉዳት እንዲደርስበት ያደርጋል። ሌሎች የእምነት መሪዎችም በዚህ ልክ ማድረግ የለባቸውም። የሚወራው ሌላ፣ የምትሆነው ሌላ። ስልጤ ህዝብ፣ ሃይማኖት አባቶች፣ የሀገር ሽማግሌዎች በሚያመጡት በሚሰጡት ምክር፣ በሚያስቀምጡት አቅጣጫ መሰረት በእምነቱ በባህሉ ጤናማ ሰላማዊ ኑሮን ሊመራ ይገባል። ከዛ ውጭ የሚመጡ ትንኮሳዎችን በህግ አግባብ እየተነጋገሩ እየተወያዩ ካልሆነ በስተቀር አንድ ኦርቶዶክስ ቤተክርስቲያን ወይም አንድ ኦርቶዶክስ አማኝ ይህንን ነገር ስላደረገ ረሻ አድርጎ ሌሎችን መጉዳትም አያስፈልግም። ዞሮ ዞሮ የሁላችንም ሀገር ነው፣ የሁላችንም አካባቢ ነው፣ የሁላችንም ዞን ነውና እኛም ሙስሊሙም ክርስቲያኑም መብቱ ሲነካ እኩል መከራከር፣ እኩል defend ማድረግ ያስፈልጋል። ከዛ ውጪ ከውጭ የሚመጡ የተዛቡ መረጃዎች እንግዲህ አንዱ የሚዲያ ተቋማት ናቸው የሚያሰራጩት። ማህበራዊ ሚዲያ ማህበራዊ ነው፣ ኃላፊነት ተሰምቶት ትክክለኛ መረጃ የሚያሰራጭ እሰየው፣ ማያሰራጨው ግን እንግዲህ ልቦና ይስጠው ማለት ነው። ከዛ ውጪ mainstream ሚዲያዎች የሚያሰራጯቸው መረጃዎች የማህበረሰቡን እሴት፣ ህግን መነሻ ሊያደርጉ ይገባል። ህግ ተጥሶ የሚሰጥ መረጃ ሀገር ይበትናል።
ጥቅም ለማግኘት የሚፈልጉ ሰዎች ናቸው። የነበረውን ሰው ሁለት ቦታ ለማድረግ ሰው እኮ አባትና ሚስትና ባልን ይለያያል ገብቶ እኔ ላንቺ አውቅልሻለሁ፣ እኔ ላንተ አውቅልሃለሁ ብሎ ይለያያል። ይሄ ይታወቃል። አሁንም እዚህ መካከል ላይ አንዳንድ ሰዎች የራሳቸውን ጥቅም በመፈለግ ማህበረሰብን ማከፋፈል፣ መንግስትን ከማህበረሰብ ጋር ለማጋጨት የሚያስቡ ሰዎች አሉ። ግን እኛ ማህበረሰብ አይቀበልም፣ ያውቃል፣ አይቀበልም። እነዛ ሰዎች ያስባሉ፣ ለብቻቸው ይቀራሉ። እንደዛ ነው እየተደረገ ያለው።
እነዚህ ማህበራዊ ሚዲያዎችን እኔ ቀጥተኛ ችግር የለኝም ከማህበራዊ ሚዲያ ጋር። ማህበራዊ ሚዲያን ለመልካም ብንጠቀመው መልካም ነው። ግን እድሉን ተጠቅሞ ማህበራዊ ሚዲያ ለሁከት መጠቀም አግባብነት የለውም፣ አግባብነት የለውም። አሁን በዘመናችን እየሆነ ያለው ነገር።